ወንድም የሆነ ልጅ በዛ ሄዷል እንዴ? ና በቃ ወደዛ። እምቢ አለች። እኔ እኮ እዛ አይደለም እዚህ ሳይሆን እኮ እዛ ነው ያገኘ ስኬር ነው ያገኘኋት።
እንዴት አላስቆማትም ታዲያ?
አልሰማችኝም።
እሺ፣ የት ነው የሄደችው? የት ነው የሄደችው? እሺ
ኧረ እስኪ አሁን ተረጋጋ። እስኪ ቆይ አወሌ በአላህ ተው እስኪ።
እስኪ መጀመሪያ ተረጋጋ።
ኧረ በአላህ ምን ሆነህ ነው?
እሺ፣ የት ነው የሄደችው?
እስኪ
ቆርጫ ነው አዲስ አበባ ትኬት ቆርጫለሁ ብላ እምቢ ብላኛለች። እኔን አላስቆም እምቢ አለች።
ታዲያ እንዴት አላስቆምካትም? ሁሉም ነገር እንዴት ትለቃታለህ አንተ? እንዴት ትለቃታለህ?
እምቢ አለች።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አልሐምዱሊላ። ውድ ተመልካቾቼ በየትኛውም ዓለም ዳርቻ ሆናችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። አዲስም ከሆናችሁ subscribe እያደረጋችሁ እንድታበረታቱኝ ስል በአክብሮት ጠይቃለሁ። ዛሬ እንግዲህ አወል ራሱን ሊያጠፋ የተነሳበት ዋናው ምክንያት ምን እንደሆነ እውነታው ከኔ ስለሆነ ሁሉንም ነገር በዝርዝር የምነግራችሁ ይሆናል። በዚህ አጋጣሚ ግን ወንድ ልጅ በፍቅር ሲያለቅስ ደስ ይላል ወይንስ ይደብራል? እስኪ comment ላይ ጻፉልኝ። እኔ ግን ደስ እንደሚለኝ ሴት ልጅ አፍቅራ ስታለቅስ ማየት ደስ ይለኛል። ካልሆነ ግን ወንድ ልጅ ሲያለቅስ ያስጠላኛል፣ እንደኔ አስተያየት። ነገር ግን የሚያስለቅሰውና ራሱን ማጥፋት የወሰነው በቃ መኖር ሁሉም ጨለማ የሆነበት የራሱ ስህተት ነው። ራሱ የተሳሳተው ነገር መጀመሪያ ያጠፋው ነገር ነው እያስለቀሰ ያለው በነገራችን ላይ ማለት ነው። እሷም የማይሆን ውሳኔ መወሰኗ በጣም ከባድ ነው። ማለት ሰዓዳ ማለት በጣም አሪፍ ልጅ ናት። በጣም አስተዋይ ልጅ ናት። ከምነግራችሁ በላይ ጸባያተኛ ናት። ነገር ግን ይሄን ውሳኔ አንደኛ prank መሆኑን ነግሯታል። እንደነገርኳችሁ ይሄ prank ከመጀመሪያው ጀምሬ እሷ ተስማ እሷም እንንገራትና በደንብ አድርጋ ትተውን ምናምን ብለን ብዙ ጊዜ ሰዓት ወስደን ተመካክረንበታል። ነገር ግን እሷ መስማት የለባትም፣ ትክክለኛ prank መስሎ እንዳለቅ አሪፍ ትወና እንዲሆን እሷን ማሳወቅ የለብንም ብሎ ሁላችንንም አሳምነን ማለት ነው። አምን ምክንያቱም ስራ ስለሆነ ገንዘብ ለማግኘት እይታን ለመሰብሰብ ተብሎ ነው ያን ቪዲዮ የተጀመረው ማለት ነው። አሁን እሷ በኃይለኛው ችግር ያመጣችሁና ወደ መጥፎ ውሳኔ የወሰነችበት ምክንያት እሺ prank ከሆነ እሰርጉ ላይ እንደዛ ተጣልተን ሞነጫጭሬያችሁ ኬክ ቀብቻችሁ ስሄድ ለምን መጨረሻ ላይ prank ነው ብላችሁ አልነገራችሁኝም? አንድ ሰዓዳ የወሰነችበት ምክንያት ማለት ነው። እንደገና ደግሞ እንደዛ ከሆነ ሌላ ቦታ ለብዙ ቀን ጥሎኝ እባዶ ቤት ሲያድር እንዴት prank መሆኑን እያወቀ የኔ ልብ እንዲሰበር ከቤት ወጥቶ ጠፋ? በነገራችን ላይ ከእሷ ጥፋት የለም። ጭራሽ ከሰዓዲ አንድም ጥፋት አላየሁም። ግን ተደፍቶ እየለመናት ድንጋይ ተሸክሞ ይቅርታ እየጠየቃት prank ነው ለገዛ ጥቅማችን ነው ሁሉ ነገሩን አውጥቶ እየነገራት በቃ አልሰማም ብላው ሄደች። By the way በጣም ነው የሚፋቀሩት፣ በጣም ነው የሚዋደዱት። በዛ ላይ ልጃቸው አለች። በዚህ ሁኔታ እሱም ማየት አልፈልግም። እንደዚህ ተበሰቃቅሎ እንደዚህ ጫካ ለጫካ እየሄደ ምናምን ነገ ጧት ምን ነገር ሊፈጠር ይችላል? እንግዲህ አሁን በስተመጨረሻ የምነግራችሁ ነገር አወልን የህሊና እረፍት ያሳጣውን ነገር የመኖር ጣዕሙ ያለቀበት ነገር አንድ ነገር ልንገራችሁ። Prank የተሰራባት ልጅ ዘመዱ ናት፣ እህቱ ናት። በዛ ላይ የሌላ እምነት ተከታይ ናት። አስቡ እንግዲህ ወንድ ልጅ የሆነ ነገር ሲፈጥር ያችኛይቱን እምቢ ብትል ይችኛይቱን እጠቀልላለሁ ብሎ ነውና የሆነ ነገር የሚጀምረው። ነገር ግን አወል ምንም ነገር ባላሰበው ነገር ለስራ ብቻ ብሎ ባሰበው ነገር ትልቅ ስህተት ላይ የገባው ዘመዱን በዘመዱና በእህቱ prank ሲያደርግ ነው። አያችኋ፣ ሰው መርጦ ቢሆን ያደረገው፣ ሰው መርጦ ቢሆን ቢያንስ የምትፈቀድ ልጅ እንኳ ቢሆን፣ በንዴት እንኳ የምትገባ ልጅ ቢሆን ችግር የለውም። ማለት ይህንን ከባድ ችግር ስትፈጥርበት፣ ከባድ ውሳኔ ስትወስንበት፣ ባዶ ቤት አስታቅፈው ልክ እንደሱ ጥላው ስትጠፋ ያችን ልጅ በስነ ስርዓት አግብቶ ቤት ያስገባን ነበረ። ምን ዋጋ አለው? ልጅቱ ዘመዱ ናት፣ እህቱ ናት። ይሄ ነገር ነው ህሊና የነሳው። ራሱን ማጥፋት የፈለገው ለዛ ነው። ለገንዘብ ብሎ ሚስቱን ማጣት፣ ገና በገና ብዙ እይታ ይመጣልኛል ብሎ ልጁንና የሚወዳትን ሚስቱን ማጣት። እሷ ደግሞ ድብና አድርጋ ወስና ወደ አዲስ አበባ ለመሄድ ወስናለች። እንዳያችሁት ቤቱን ጥላው ወጥታለች። ኑረዲን ነበር ያለው። ኑረዲን ደግሞ ታውቋታላችሁ፣ አቅም የላትም፣ ገፍትራው ነው ሄደችው። በቃ አልቻልኳትም አለ። አንተም ብትኖር አታግዲያትም ነው ያለው መልሱ። ነገር ግን ነገር እኮ በጣም ይስተካከላል እኮ፣ ከዛሬ ነገ፣ ከነገ ነገ ወዲያ እሷም እየሶበረች ያለውን ነገር ወደኋላ እየተመለሰች እያየችው ሐቁና ሐቁ ይገባታል። እሷ አሁን እኮ prank መሆኑን እኮ 100% አምናለች። ነገር ግን እንዴት ጥሎኝ አደረ የሚለው ነገር ከህሌናዋ ላይ በጣም እየጎዳትና በቃ ህሌናዋን እረፍት ያሳጣት ነገር ቢኖር እሱ ነው፣ ሰአዳም ማለት ነው። እና በጣም ከባድ ነው። በነገራችን ላይ ወንድ ልጅ በፍቅር ሲያለቅስ ደስ አይለኝም ብያቸዋለሁኝ። ካጠፋሁ ይቅርታ። ስታፈቅርም ስታለቃቅስም ደስ የሚላት ሴት ልጅ ናት። By the way እኔ ማንኛውም ሴት ቢሄድ ውስጤ እንኳን ቢጎዳ በውስጤ እሳቴን ይዤ እቀመጣለሁ እንጂ በአደባባይ ላይ እምባዬን አላወጣውም። ይሄ ደግሞ የራሴ ውሳኔ ነው። ነገር ግን አወል እንደ ዛሬው አሳዝኖኝ አያውቅም። ይህም ቪዲዮ ተመልክታ እሷ ወስና አዲስ አበባ ተገባች። ቁም ነገር ሰአዲ በጣም ነው የማዝንብሽ። ይህንን ቪዲዮ እየተመለከሽ ልጅሽንና ራስሽን ይዘሽ እሱን ባዶ ቤት ጥለሽ የምትሄጂ ከሆነ ዛሬ በሰው ላይ ተርፎ ሊሆን ይችላል። ነገር ግን የህሊና ጸጸት የሚሆንብሽ አንድ ነገር ቢሆን ወይንም ሱሰኛ ቢሆን በቃ አካለ ጎደሎ ቢሆን ነገ ጧት ጸጸቱ የማይለቅሽ። ስለዚህ ይህን ቪዲዮ ከተመለከችው አንቺ ያለፈውን ነገር ረስተሽ ይቅርታውን ተቀብለሽ በሰላም በፍቅር ቤታችሁ ኑሩ። ይህን ነገር የሰራችሁት ለፍቅር ለገንዘብ ብላችሁ ነው እንጂ ለፍቅር ብሎ ተብሎ የተሰራ ነገር አይደለም። ደግሞ YouTuber መሆናችሁን አትርሽ። ስለዚህ ይህን ቪዲዮ ከተመለከሽው ሳዲ ወደ ቤትሽ ተመለሽ ነው የምለው። ካጠፋውኝ ይቅርታ፣ ሀሳብ አስተያየታችሁን በ comment አሳውቁኝ። ሰላማችሁ ብዝዝት ይበል በያላችሁበት።